ቆንጆ ትበያለሽ።
እንታሳይ ማር ነው።
እሷ ማር አትወድም። ማር
እንዴ ማር አድርጊላት።
አትወድም ማር።
በባዶ ባለፈው ማር የበላችሁ
እንጂ አልወድም ማለት ዛሬ ምን ያደርግላታል? ሲጀመር ማለት ዳቦን ትብላ።
ደረቅ ዳቦ እንዴት ትሰጫታለሽ? በእመቤቴ
አዎ ከበላሽ ትብላ፣ ካልበላሽ ተው። ምንድን ነው
እንዲህ ደረቅ እንዴት ትሰጫታለሽ? ቆንጂት ማር አትወጂም አንቺ? ተይ በእናትሽ ይቅር።
እንካ ግመጥ።
በእናትሽ ተይኝ። ምን ሆነሽ ነው? ለእኔ በማር አድርገሽ አንቺን በማር እየበላሽ ምን አደረገችሽ?
ለልጅ ማር ጥሩ አይደለም። እሷ ደግሞ አዎ።
እሷ ልጅ ናት እንዲህ ያደርጋል። ኧረ ቆንጂት ባዶ
ይኸው እየበላች ነው። ተዋት። እየበላች ነው። ምን እየሆንክ ነው? ተዋት።
ደረቅ ዳቦ እንዴት ታበያታለሽ? በማርያም ኧረ በማርያም ነው ብዬ
ማር አያስፈልጋትም ሲጀመር። ቁጭ በል። ይኸው እሷ ተመችቷት እየበላች አይደል እንዴ? እንዴ የገመጥከውን ለምን?
እሺ እኛው ላይ ቀብቼ ስጣት። ኧረ በእመቤቴ ኧረ ተይው ብዬ በእናትሽን። አሁን ጥሩ ስራ እያሰራሻት ነው አንቺ።
ጎበዝ።
ይሄ ጥሩ ስራ ነው ለአንቺ። ምግብ ከልክለሻት ታሰሪያታለሽ።
በቃ
እንደ ራስሽ ወደ አታይም እንዴ?
አሁን ማር ላድርግልሽ ትበያለሽ። በቃ
ቆለፍሻት በኋላ አሁን ላድርግልሽ ትያለሽ እንዴ?
ምን አድርጌ ነው የምቆልፋት ነው? አሁን ምን እየሆንክ ነው?
ፊትሽን ከስክሰሽ ደረቅ ዳቦ ከጣልሽላት በኋላ አሁን ላድርግልሽ ማር አሁን እውነት አዝነሽላት ነው?
አሃ እና ታዲያ ሳላዝንላት
ለምን ነው የምታስመስይው? እንዲህ እያስመሰልሽ እኮ ነው ብዬ
ሲቀጥል ደግሞ ማር በጣም ውድ እንደሆነ ታውቃለህ።
እና ውድ ከሆነ እኛ እየበላን አይደል እንዴ?
ታዲያ እየበላን እያለ ካለ እኮ እንዴ
እና ሞልቷል አይደል እንዴ? ትንሽ ነው እንዴ የመጣው? በጣም ብዙ ማር እኮ ነው። ለማን ነው የመጣው?
ታዲያ?
ለማን ነው የመጣው? ለእኛ አይደል እንዴ?
እና ታዲያ ትንሽ ትንሽ እያደረግን መብላት አለብን ነው።
ይሄ ሁሉ አሁን ምንድን ነው እንደዚህ መሰሰት ምንድን ነው? ለአንቺ ጥሩ ነው ለወደፊት።
የት ነው የሰሰትኩት ነው?
ይሄ ስስታምነት እኮ ነው።
ኧረ ምንም ስስታምነት አይደለም።
ይሄ አንቺ ባህሪ አይደለም ውብዬ፣ በጣም ነው የማዝነው። እሺ እንደዚህ አይነት ባህሪ እያመጣሽ ከሆነ በጣም ነው የማዝነው።
ኧረ በፈጣሪ ሰላም እንዴት ናችሁ? እንኳን ደህና መጣችሁ። ደህና ናችሁ ወይ? እንዴት ናችሁ? ውድ ቤተሰቦቻችን፣ ዛሬ እንግዲህ እኔና ቆንጅት ተመልሰን ወደ እናንተ መተናል። እንዴት ነሽ?
ሰላም ሰላም፣ እንዴት ናችሁ የእኛ ቤተሰቦቻችን? እና አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንኳን በሰላም ቆያችሁ።
አሜን። እንግዲህ ቆንጅት እንኳን በሰላም ቆያችሁንም ብላለች። እንግዲህ ዛሬ የት ነው ያላችሁት ሊሉን ነው አይደል? እንግዲህ ውድ ቤተሰቦቻችን ዛሬ አዲስ ቤት ገብተናል። በፊት እንግዲህ የገባንበት ቦታ ትንሽ ራቅ ያለ ወጣ ከአዲስ አበባ ትንሽ ወጣ ያለ ነበረ። አሁን መሀል ከተማ ላይ ከች ብለናል ገብተናል ማለት ነው። እሱም ብቻ ሳይሆን ዛሬ ከቆንጅት ጋራ ውዱን ባሌን ጉድ ልንሰራው ባበደ prank ነው የመጣ ነው። ያው ስለ ቤቱ የነገርኳችሁ የት ናችሁ እንዳትሉን ነው። ምክንያቱም ከዛኛው ትንሽ ለየት ስለሚል ማለት ነው። እና ቤቱንም የተወሰነ አስጎብኛችኋለሁ። ከዛም በኋላ ደግሞ ውዱን ባሌን ጉዱን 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 እናሳየዋለን ማለት ነው። ዛሬ ከቆንጅት ጋር አይደል?
አዎ፣ የሚገርም ቪዲዮ ነው። Prank ዛሬ መተናል።
ጀግንነትሽን ያው ቀጥይበት። እሺ
ቀጥላለሁ።
አዎ ለናውማ ትበረቻለሽ፣ ለራስሽ ጊዜ ነው እንጂ። ለማንኛውም ወደ ቤተሰቦቻችን እስኪ ሳሎናችንን እናስጎብኛችሁ እና ትንሽ ያሳያችሁና ከዛም ወደ prank ኡ እንሄዳለን። ይኸው እዚህ ጋር እንግዲህ ገና መግባታችን ነው። እንደዚህ ነው እንደሚቀመጠው ምናምን እንዳትሉኝ እሺ። ገና እቃ ማውረዳችን ነው። ስለዚህ ይህን የመሰለ ቤት ገብተናል። ሊዱ በደንብ እየቀረሽ ሊዱ ማለች እንግዲህ ከኛ ጋራ። ያው እዚህ ጋር ምግብ ጠረጴዛ ግን ቦታ ገና አልተደላደለም። Just እንደወረደ ምናምን ነው። እዚህ ጋር ዳቦ አለ ነው ብሉ። ይሄ prank መስሪያችን ነው ያዘጋጀነው መሳሪያችን ነው። ለ prank ያዘጋጀነው መሳሪያችን ነው። እና ይህ ቤት የለም እቃ እንዳወረድን እንግዲህ ጂም መሄድ ነበረበት። ወደ ጂም ሄዷል። ስለዚህ ከጂም ሲመለስ ያዘጋጀነው መሳሪያችን ነው ማለት ነው። እንግዲህ ሳሎናችን ይህን ይመስላል። እስቲ ቀስ ቀስ እያልን በሂደት ቤቱን እናስተካክላለን ማለት ነው። እስኪ kitchen ኣችንን እናሳያችሁ። ሊዱ እስኪ ነይ። Kitchen ኣችንን ግን ምንም አልተስተካከለም፣ ዝብርቅርቅ ብሏል። ይቅር በሉን። ይኸው እንግዲህ kitchen ኣችን ይህን ትመስላለች። ገና መግባታችንን የምታውቁት እንግዲህ ዳቦን የበላ ነው፣ ዳቦ ነው። ምክንያቱም ገና ምጣድ አልተገጠመም ምን አላለም። Kitchen ኣችንን ወደዳችሁት? እሺ አሁን ደግሞ እስኪ ወደ እንግዳ ሽንት ቤትና ሻወር ቤት አለ። ሊዱ በደንብ ተከታይን። Hi ሊዱ፣ እንዴት ነሽ? በነገራችን ላይ እቺ ነገር ትበራለች። የቱ ጋር ነው የምትበራው? Yeah፣ ትበራለች። ይሄ እንግዲህ ነይ እንጂ ወደዚህ። ኧረ እባክሽ እየቀየርን እናሳያቸው እንዴ! Wow፣ አጠፋሁት። ይኸው እዚህ ጋር እንግዲህ ማሞቂያም አለን። ፏ ያለች ማሞቂያ አለችን። እሺ እንዴ ወደዚህ ገባሁበት እኮ ካሜራ ላይ ዞር በይ እንጂ ምን አስበሽ ነው? እዚህ ጋር ግን ያለውን ጉድ ማለት ነው ለእናንተ ማሳየት ይቅርባችሁ።
አይ አሳይ እንጂ። ገና እናስተካክላለን።
ኧረ ጉዱ
አሁን እኮ ነው።
ተይ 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 ተይ።
አይ አሳይ አሳይ እንጂ።
የምር? ኧረ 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 ወደዚህ እንደዚህ ወደዚህ እንዳታዩ እንዳታዩ ወደዚህ እንዳታዩ። በቃ ይችን ብቻ አሳይልኝ ወደዚች። ይኸው እዚህ ጋር ቁም ሳጥን አለ። እዚህ እንግዲህ የእንግዳ ክፍል ነው። ነይ ቆንጂት፣ ነይ ውጪ፣ ነይ ውጪ፣ ቶሎ በይ፣ ነይ ውጪ። እሺ እዚህ ጋር ደግሞ ባባ ተኝቷል። ቀስ እያለ ነው የምኖረው። Master bedroom የሚባለው የኛ ክፍል ነው። እንዴት እንደሚያሳዝን ማለት ነው። ኧረ እባክሽ ይነሳ prank ኤን ሳልሰራ። እንግዲህ ውድ ቤተሰቦቻችን እዚህ ጋር እንግዲህ እንደምትመለከቱት ማለት ነው እዚህ ጋር ቁም ሳጥን አለ፣ እዚህ ጋር አልጋ አለ፣ እዚህ ጋር ደግሞ ሻወርና ሽንት ቤት አለ አንድ ላይ ማለት ነው። እስኪ ሊዶ አሳያችሁ ልግባ እንዲህ ወደ ውስጥ እንድከተልሽ። እሺ ለማንኛውም እንግዲህ ቤተሰቦቻችን እንደዚህ አይነት ቤት ነው የተከራየ ነው። በጣም ጽድት ያለ አሪፍ ቤት ነው የተከራየ ነው። እንደገና ደግሞ በጣም የወደድኩት መሀል ከተማ ስለሆነ በጣም ለሁሉም አዋሳኝ ነው። የትኛውም እንትን ብሄድ በመስታወት ራሱ ነው ያለው። Hi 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 ላላ፣ I love you። ለማንኛውም ወደ ቤተሰቦቻችን እንግዲህ እንደምትመለከቱ አዲስ ገቢ መሆናችን የምታረጋግጡት መጋረጃ እንኳን አልሰቀልንም እና ለማንኛውም እስቲ ኧረ እንዳይመጣብን፣ በእናትሽ እንዳይመጣብን prank ኡ ሳናዘጋጅ ማለት ነው። ለማንኛውም እስቲ prank ኡ ቦታ ሄደን ያለውን ነገር አብረን እናወራለን ማለት ነው። ተከታይ። እዚህ ጋር ቲቪ አለ። እሺ prank ኣችንን እንግዲህ የምናዘጋጀው ማለት ነው እዚህ ጋር እንደብቃለን። በጣም የተመቸኝ ነገር ከዚህ ቤት በጣም የተመቸኝ ነገር ምንድን ነው? ይቺ ነገር በጣም ተመችታኛለች። ምክንያቱም ለ prank በጣም የምትመቸው እኛ ቀድመን ከናሄ ይቺን ቦታ አይተን prank እንሰራበታለን ማለት ነው። አብራችሁን ሆኖ የ prank ኡን ሀሳብ ምን ልትሰሩ ነው? ዳቦ አቅርባችሁ ልትሉ ነዋ። እኛ እኮ ጉደኞች ነን። አታውቂም?
በዛ ላይ በማር ነው።
ልበይ።
እኔ ነኝ የምበላው።
ለማንኛውም እንደምትመለከቱት እዚህ ጋር ዳቦ አለ። እዚህ ጋር ደግሞ በጣም የሚገርም፣ በነገራችን ላይ የሚገርም ማር መጥቶልናል ከአርባ ምንጭ ማለት ነው። ከአርባ ምንጭ ትንሽ ረዘም ያለ ኪሎ ሜትር ይርቃል፣ ወጣ ይላል ማለት ነው። እና የገጠር ማር ነው አንደኛው ማለት ጽድት ያለ። እንደ አጋጣሚ እኔ ለባባ ነበር የፈለግኩት፣ ግን ደግሞ ናሂ ድሮ ድሮ መምህር እያለ ገጠር ሲያስተምር የሚያውቃቸው ሰዎች ናቸው ይዘው የመጡት። በጣም በርከት ቢያንስ 20 ኪሎ ምናምን ይሆናል እና በጣም ብዙ ነው። የተወሰነ ከላዩ ላይ ሽጫለሁ እና ለተለያዩ ህመሞች፣ ለአስም፣ ለተለያየ ነገር የምትፈልጉ ውድ ቤተሰቦቻችን ይህንን ማር እንሸጥላችኋለን ማለት ነው። የናሂ ዋትሳፕ ላይ ማውራት ትችላላችሁ። ይህን የመሰለ ማር ማለት ነው። ቆንጅት እስቲ አድርጌ ላቅምስሽ። በኋላ ስለማይደረግልሽ አሁን ይደረግልሽ እና ማለት ነው። ምን ይመስልሻል?
ትንሽ አድርገታሽ።
ኧረ ብዙ ላድርግልሽ፣ በኋላ እኮ አትበይም። ይሄን አታውቂም። በኋላ እኮ አትበይም። የምር።
ከጨረስኩ በኋላ ነው እኛ የሚበላው። እውነት እኮ ነው።
አልሰጥሽ፣ ምን አቀምስሽ። ምራቅሽን ወጥሽ እኮ፣ ምራቋን ገና እንትን ሳለ ያንቺ የተሰማኝ።
እንዲህ ማር መቼም አይመርም። እና ወደ ቤተሰቦቻችን ይሄን ማር የምትፈልጉ የተወሰነ ቀርታኛለች። ይሄንን ንጹህ ማር ለልጆች፣ በተለይ ለልጆች፣ እኔም ልጅ አለኝ። ንጹህ ማር ስለሆነ፣ ገና የተቆረጠ ስለሆነ የምትፈልጉ በናይ ስልክ ቁጥር 0926 57 60 69 ብላችሁ ዋትሳፕ ላይ አውሩት። የትም ቦታ እናቀብላችኋለን። በጣም ከራቃችሁ ደግሞ ሀፍ ሀፍ ተገናኝተን ትወስዳላችሁ ማለት ነው። በጣም ምርጥ ማር ነው። የማር ማስታወቂያ ያረኩት አይደል? ይሄን ነገር ውይ ይቀርባል። ለማንኛውም ዛሬ እንግዲህ ታዲያ ለምንድን ነው ውብዬ ማርና ዳቦ ያቀረብሽው ካላችሁኝ፣ እንግዲህ ናሁም ከጂም ነው የሚመጣው። ስለዚህ power ኃይል የሚሰጥ ነገር ይፈልጋል። እዚህ ዳቦ ላይ ይሄን ማር እየቀባውኝ ሰጠዋለሁ ማለት ነው። ቆንጅት ደግሞ ዛሬ ምን ትደረጋለች? ደረቅ ዳቦ እንኪ ያዥና ብይ ከበላሽ፣ ያለበለዚያ ሂጂ ያዥና ዳቦን ሂጂ ውጪ ነው የምትባለው ማለት ነው። የእሱን ፋንታ ነው የሰጠሁሽ በነገራችን ላይ ይሄን ወቂ። እና እስቲ ናሂ ይሄንን ሲያይ እንደዚህ ባዶ ዳቦ ደረቅ ዳቦ ስሰጣት ለእሱ ደግሞ በማር አድርጌ ስሰጠው ሲያይ ምን ሊለኝ ይችላል? ዝም ሊል ይችላል። እንዴት እንደዚህ ታደርጊያለሽ ሊለኝ ይችላል። አላቅም ምን ሊል እንደሚችል፣ ግን ደግሞ አብረን ማየት ፈልጋለሁ። እና እስቲ በአዲሱ ቤታችን አዲስ prank ይዘን ወደ እናንተ መተናል። እንግዲህ ካሜራችንን እዛች ጋር ደበቅ አድርገን አስተካክለን እንጠብቀዋለን ማለት ነው። እስከዛ ድረስ መልካም ቆይታ። እኔና ናሆም ማግኘት የምትፈልጉ፣ በተለያየ ስራዎች በተለያየ ነገሮች እኛን ማግኘት የምትፈልጉ ሰዎች 0926576069 ብላችሁ ቴሌግራም እና ዋትሳፕ ላይ አውሩን። ማርም የምትፈልጉ ማውራት ትችላላችሁ ማለት ነው። መልካም ቆይታ። ናሂ ሳይመጣ አሁን መደበቅ አለብን፣ ምክንያቱም መጋረጃ ስላልሰቀልን ሲመጣ ቀጥታ ስለሚያይን አሁን እንደዚህ ቁሜ እያወራው ከሆነ ጉዴን ያቅብኛል ማለት ነው። So ካሜራ መደበቅ አለብን ቶሎ። አትበይም እንዴ?
የበላውን ቤተሰብ እንብላ።
እና እንዲሁም ደግሞ የተረሳ ነገር ለእሷም surprise ነው። በነገራችን ላይ ከናይ ጋር ተነጋግረን እንግዲህ ለቆንጂት ዩቱብ ሊከፈትላት ነው። በስሟ ቆንጂት ዩቱብ ሊከፈትላት ስለሆነ እንግዲህ በባለፈው ቪዲዮዋ 15,000 like ነው ያገኘችው። በአሁኑ በዚህ ቪዲዮ 20,000 like ካገኘች ዩቱቡ ተከፍቶ እናንተ ፊት surprise እናረጋታለን ማለት ነው። 20,000 ያስገቡ like ኡን በያቸው።
20,000 ያስገቡ like ኡን ቤተሰብ እንግዲህ።
እና subscribe አድርጉ።
Subscribe አድርጉ።
አዎ እንግዲህ እንደዛ ከናሂ ጋር እንደዛ ተነጋግረን ወስነናል። ቢያንስ ወይኔ ወሬ ያበዛው ናሂ ከመጣ ገደለኝ። አረ ነይ በእናትሽን stand ኡን ይዤ ልምጣ። ለማንኛውም ማለት ነው ውድ ቤተሰቦቻችን መልካም ቆይታ። ናሂ እስከሚመጣ ድረስ stand አምጥቼ ላቁም፣ ምክንያቱም ሊዱ እዚህ ውስጥ መደበቅ አልችልም። Bye bye። ወይኔ ጉዴ ፈላ። ወይኔ ውድ ቤተሰቦቻችን ከስንት ጭንቅና ምጥ በኋላ አስተካክለን ወደ እናንተ መጥተናል። ይህ ሁሉ ያንቺ ጣጣ።
እና ምን አደረግኩኝ? አንቺ ነሽ።
እስቲ ለማንኛውም እኔ ጋም እዚህ ጋም ቁጭ በይ እሺ። መስራት አለመስራቱን check አደርጋለሁ።
እሺ። ይሰራል።
አዎ።
ይሰራል።
እስኪ የት ድረስ ነው? እስቲ ወደዚህ ነይ። በቃ እሱ ድረስ ነው። እሺ ከእሱ እንዳታልፊ እሺ። በቃ ቦታ ከእሱ እንዳታልፊ።
ነንቺ መጀመሪያ አሁን።
እሺ ቆንጂት እንዴት ነሽ?
አለሁ። እንዴት ነሽ አንቺ?
እንዳትስቂ እሱ ጋር እሺ። ምን ሆነሽ እንደኔ ዛሬ ደግሞ የምትሰጪው ነገር በስመ አብ ደግሞ ምን አድርጌሽ ነው? ለምንድን እንደዚህ የምትሰጪው ምናምን ትያለሽ። እሺ አርፈሽ ብይ ከበላሽ ካልበላሽ ተይው ቁጭ አድርጊው ምናምን እልሻለሁ። ከስንት ታኮርፊያለሽ፣ እንደሚያለቅስ ሰው ትያለሽ፣ የሆነ የተከፋ ሰው ማለት ነው።
እሺ።
እኛ አናስብ። ጨነቀኝ ግን በጥፊ ቢለኝ ትተሽኝ እንዴ prank ነው ብለሽ ጩኺ እንጂ ከመታኝ እንዴ ቀልደች።
ጠረጴዛ ላይ ወጥቼ prank እላለሁ። ይመጣል እንደ ቆይ።
ይመጣል። በዚህኛው መስኮት ይታያል። አይገርምም? መጣ መጣ።
እንዴት ነሽ?
እንዴ እንዴት ዋላችሁ? እንዴት አመሻችሁ? ደክሞኛል።
ቆየህ እኮ፣ ምን ሆነህ ነው? አመሸህ ዛሬ።
ምግብ አዘጋጅታችሁ ጠበቃችሁ። እንዴት ነሽ?
እንዴት ነው? ምግብ ስላዘጋጀው ነው።
ደህና ነሽ ወይ? እንዴት ነው?
ምግብ ስላዘጋጀው ነው።
የምግቡ ደግሞ አሁን የመጀመሪያው ለምግቡ አይደለም፣ ለአሁኑ ነው። ይሄ ለምግቡ ነው።
እሺ።
እዚህ ጋር ነው? እዚህ
ና እዚህ ጋር።
እዚህ ጋር ቁጭ በል።
እዚህ አይሻልም?
ና እዚህ ጋር።
ይሻላል።
አዎ። ጥሩ ነው።
ቆይ፣ ይቺ ነገር
ይድረቅ እሱ ወንበሩ ላይ እንደሱ አታደርገው።
እዚህ ጋር።
አዎ ይድረቅልህ።
በላብ ያልኩት ይበርዳል ደግሞ አንቺ።
አዎ በጣም።
እንዴት ነው?
ገበድክ አንተ በአንድ ቀን።
ቆንጂት።
ገብደህ መጣክ።
እንዴት ነው? እየገበድኩ ነው።
ዳቦ አዘጋጅቼ ምንም ምን እንሰራለን ብለን።
ምን እየሰራች ነው? የእኔ እናት፣ የእኔ ሀሳቢ እኮ ነሽ።
እሺ እኔ ሂድ ሂድ ሂድ።
ምን አባቴ ላድርግሽ? ማርያምን ያስጎመዣል። ማሩ ደግሞ እንዴት ነው ደስ የሚለው።
ይሄንማ ደግሞ አንተ ነህ በዳቦ በልተህ የምትጨርሰው።
እ?
ይሄንማ አንተ ነህ በዳቦ።
አላልቃለ እኮ ያው ሁሉ በእናትሽ ባለፈው።
ማስታወቂያ እንሰራና እንሸጠዋለን።
እ?
ማስታወቂያ።
ብዙ እኮ ነው፣ በጣም ብዙ ነው።
ማስታወቂያ ሰርተን።
ከሀያ በላይ። ኧረ ማሩን ጨምሪልኝ።
ኧረ በቃ።
ቆይ ቆይ፣ ማር ማር በዛ ሲል ነው ደስ የሚለኝ።
ይበቃል። ኧረ አንተ በቃ በቃ።
ማር እንዴ በዛ ብሎ ሲቀባ ነው ደስ የሚለው።
እንዴ ሁለተኛ አትበላም? አንድ ብቻ ነው?
እም?
አንድ ብቻ የምትበላው?
ምን የቀረው እናንተ ብሎ።
ኧረ እባክህ።
እሱ በጣም ርቦኛል። ለቆንጂት ስጫት። በስመ አብ ወልድ፣ በስመ አብ ወልድ።
ማሩን አላገኘሁም። ቆንጆ ትበያለሽ?
ቆንጂት አሳይ ማር ነው ይላል።
እሷ ማር አትወድም ማር።
እንዴ ማር አድርጌላት።
አትወድም ማር።
በባዶ ባለፈው ማር የበላችሁ።
እንጂ አልወድም አለች ዛሬ። ምን ያደርግላታል ሲጀመር ማር? ያው ዳቦን ትብላ።
ቆንጂት ማር አትወጂም እንዴ?
በቃ ዳቦን ትብላ። ይኸው ላንተ አድርጌያለሁ አይደል ነበረ?
ደረቅ ዳቦ እንዴት ትሰጫታለሽ? በእመቤቴ።
አዎ ከበላሽ ትብላ፣ ካልበላሽ ተው። ምንድን ነው?
እንዲህ ደረቅ እንዴት ትሰጫታለሽ?
ምን ችግር አለው? አንዳንዴ ይበላል።
ኧረ ውብዬ እንዲህ ይደረጋል? በፈጣሪ።
በእናትህ የሰጠውን ብላ።
እንዴ በእናትሽን ቆንጂት ማር ላድርግልሽ አንቺ ዳቦ።
ተው ተብላ።
እሺ፣ በዚህኛው ላድርግላት።
ተው እዚህ ውስጥ አይደረግም ሲጀመር።
ኧረ በእናትሽ ማር ትወዳለች።
በእናትህ ያዘጋጀሁት እኔ ለአንተ አይደለ እንዴ?
ባለፈው እየበላች ነበረ።
እስቲ ዞር በል በእናትህ።
ተይ፣ እኔ ታዲያ እኔ ብቻዬን ብላ በልቼ ልሙት እንዴ? ምን ሆነሽ ነው አንቺ?
ይኸው እሷ እንደዚህ ተብላ።
አንቺ በማር አድርገሽ ለእኔም በማር አድርገሽ ለምንድን ነው እሷ የምትለያት?
ምን ያደርግላታል? እሷ ልጅ አይደለች እንዴ?
ኧረ ውብዬ እንዲህ የሚባል ነገር የለም በፈጣሪ ተይ በማርያም።
ሲጀመር ልጅ ምን ያደርግላታል? ብይ አንቺ ወይ ሻይ አፊና በሻይ እየነከርሽልኝ።
ለምን በሻይ ትበላለች? ማር አለ አይደል እንዴ?
ማር ለልጅ ጥሩ
ሙሉ ቤቱ ማር አይደል እንዴ? በማርያም።
ማር ለልጅ ጥሩ አይደለም አልኩህ አይደል? አብላ።
ቆንጂት ማር አትወጂም አንቺ?
አስቆምጥ።
ተይ በእናትሽ ይቅርብኝ።
እንካ ግመጥ።
በእናትሽ ተይኝ። ምን ሆነሽ ነው? ለእኔ በማር አድርገሽ አንቺን በማር እየበላሽ ምን አደረገችሽ? እንዴ
ለልጅ ማር ጥሩ አይደለም። እሷ ደግሞ አዎ።
እሷ ልጅ ናት እንዴ? ያደርጋል። ኧረ ቆንጂት ባዶ
ይኸው እየበላች ነው። ተዋት። እየበላች ነው። ምን እየሆንክ ነው? ተዋት።
ደረቅ ዳቦ እንዴት ታበያታለሽ? በማርያም ኧረ በማርያም ነው ብዬ።
ማር አያስፈልጋትም ሲጀመር። ቁጭ በል። ይኸው እሷ ተመችቷት እየበላች አይደል እንዴ? እንዴ የገመጥከውን ለምን?
እሺ እኛው ላይ ቀብቼ ስጣት። ኧረ በእመቤቴ ኧረ ተይው ብዬ በእናትሽን።
እሷ ምን ይሄ ያቀረብኩት ለእኔና ለአንተ ነው።
ብዬ በእናትሽን ኧረ እንዲህ አይደረግም። ኧረ በማርያም።
እኔ ርቦኝ አንተን እየጠበቅኩ እንደገና ለእሷ ትከራከራለህ።
ኧረ ብዬ እኔ አፈር ስበላ በማርያም አፈር ስሆን በማርያም እንዴት እኔ ችዬ እንዴት ይበላልሻል? ቆይ ባዶ ደረቅ ታበያታለሽ እንዴ? ውሃ እንኳን እንትን አላለችም። እሺ ኧረ በፈጣሪ ምን ሆነሽ ነው አንቺ ልጅ እንዴ?
ውሃ ያምራልሽ። ወይ ሂጂ ነው ውሰጂ ውሃ።
እሺ።
በውሃ እንዲህ እየነከርሽ መብላት ትችያለሽ እኮ።
እሺ።
ኧረ ጠብ ደረቅ ነው አላልክም?
ለምንድን ነው በውሃ የምበላው? ማር አለ አይደል እንዴ?
ማለት ጥሩ አይደለም ምናምን ብለህ ይሄንን
እሷ እኮ ልጅ አይደለችም ውብዬ።
ኧረ ልጅ ናት።
እኔ አልበላም በእናትሽን እንዴ።
እንካ።
አንቺ እንዴት ታወጣለሽ እንዴ?
ያሟል። እንካ በእናትህ።
ከመጀመሩ ነው አንቺ። ኧረ በእናትሽን አንሺልኝ በእናትሽን።
ተው።
እኔ ባዶ ደረቅ አልበላም እንዴ አንቺ?
ደረቅ አልበላም ማለት ምን ማለት ነው?
ምን ሆነሽ ነው አንቺ?
ይኸው በማር ያዘጋጀሁልህን ትተህ ደረቁ ለምንድን ነው የምትበላው?
ምንድነው እንዲህ
ከእሷ ጋር እኔ ነው የምበልጥብህ፣ እሷ ናት የምትበልጥብህ።
ይሄ ሁሉ ማር እያለ አንቺ ምንድነው እንደዚህ
ምን ያደርግላታል ሲጀመር? በእናትህ ይሄን ቁጭ አድርገው
የምትዝገበገቢው?
የመስገብገብ ነው ልጇ።
ከመጀመሩ ነው።
ቅምሻ ቅላለሽ እኮ።
አንገቷን እንዲህ ደፍታ ምን እያልሻት ነው? ልጅቷን እየተቆጣሻት ነው።
ይሄ ችግር የለውም አለች። እየበላች አይደል? አሃ።
ቆንጆ ችግር የለውም። ባዶ ደረቅ ዳቦ እንዴት ችግር የለውም ትያለሽ?
ችግር አለ ብለህ ችግር
እንዴ እኛ ደረቅ ዳቦ በልተን ኖረን አናውቅም እንዴ?
ታዲያ አንቺ በማር እየበላሽ ይሄ ሁላ ማር ቁጭ ብሎ በደረቅ ታበያታለሽ? አይምሮሽን ትንሽ አይሰቀጥጥሽም? አያምሽም? ትንሽ ህሊና የለሽም እንዴ?
ለምን?
ቆይ አንቺ ጥሩ ሰው እኮ ነሽ ብዬ ምን ሆነሽ ነው እንዴ? መልካም ሰው አይደለሽ እንዴ? ቆይ አንቺ ተይ በእናትሽ።
በእናትህ የማይናገረው እንካ ብላ በእናትህ።
ተይ በእናትሽ ልብሴ ላይ በቃ እኔ አልበላም። አፍንጫዬ ላይ ምን እያደረግሽ ነው? አልበላም በቃ።
ብትበላ ይሻላል።
አልበላም።
ነው አላቸው።
እንዴ ደህና ነገር እንትን እንዳረግሽ ብትበላ ይሻላል።
ምንድን ደህና ነገር ማለት ዳቦ ሰጠኋት አይደል እንዴ? ግዴታ ማር ማድረግ አለብኝ? ለዛውም በዚህ በተወደደ ማር ጉድ ፈላ።
በተወደደ ማር እሷ አንድ ሁለቴ ለምገምጠው ለተወደደ ማር ደረቅ ዳቦ ታበያታለሽ።
እና ኪሎ ስንት ነው? ምን ችግር አለው?
ምንም ቢሆን እናቷ እኮ ነሽ አንቺ።
ጉድ።
በእናቷ ቦታ እኮ እናት እኮ ነሽ ውብዬ። ማን አላት?
ገባኝ። ግን ደግሞ አንዳንዴ
ልጅሽ? እንዳንቺ እኮ ሰው እኮ ናት።
ታዲያ እኔ ምን አልኩኝ?
ይሰማታል እኮ እንዳንቺ።
ተሰምቶሻል?
የሰው ልጅ እኮ ናት።
ቅር ብሎሻል? ለምን ያኮረፍሽው?
ምን ደረቅ ዳቦ እንዴት አድርጎ ነው ሰው የሚበላው?
ይኸው እየበላሽ አይደል?
ደረቅ ዳቦ እያበላሽ
ችግር የለም አትጨቃጨቁ።
እኮ አትጨቃጨቁ። ለኔ እኮ ችግር የለውም።
እሷ እኮ ለእኛ አስባ እኮ ነው ብዬ እንዳንጣላ ብላ አየሽ አይደል? አይምሮዋ ጭንቅላቷን አየሻ እንዴት እንደሚያስብ። በስመ አብ ወወልድ ወመንፈስ ቅዱስ። ውብዬ አንቺ
ውሃ ላምጣልሽ በብርጭቆ እየነከስሽ ትበያለሽ። የምን ላምጣልሽ?
ይቅር ይበልሽ፣ ይቅር ይበልሽ፣ የሰራዊት ጌታ ይቅር ይበልሽ።
እና ምን እየሆንክ ነው?
ሻይ እንደዚህ አድርገን በብርጭቆ በውሃ ነክሬ የሚበላው።
ወይ ሻይ አፍያ።
ኧረ በስመ አብ።
ሻይ ጠጪ።
ኧረ ውብዬ።
ማር ከበላሽ ደግሞ ትኮላተፊያለሽ ብዬ እኮ ነው። አስቤልሽ እኮ ነው ለአንቺ።
አዎ አስበሽ።
ታዲያ ለምንድን ነው ቅር እንዳለው ሰው እንትን የምትይው? አንተ ለምን እንደዛ የምትሄደው?
በእናትሽን ተይኝ በቃ፣ ተይኝ በቃ። አንቺ ብይ፣ አንቺ ይመችሽ።
ናና ቁጭ ብለህ ብላ። እኔ የበላው ነኝ።
ይኸው አንቺ አኩርፈሽ እሱ ተነስቶ ሄደ።
መቼ አለው አክብሮ
ተይ በቃ።
ይኸው ፊትሽን ጥለሽ አየሽ አይደለ? ሁለታችንን እያጣላሽ።
እንዴት አድርጌ ነው እኔ ነኝ ያጣላሁት?
እና ታዲያ ማን ያጣላው?
ለራሳቸው አይደል የተጨቃጨቁት?
እና አንቺ አኩርፈሽ ዳቦን እንዲህ እያልሽ በስነ ስርዓት እንደተመቸው ሰው
ታዲያ የበላው አይደል እንደ ከዚህ በላይ እንዴት ደረቅ ዳቦ እንዴት አድርጌ ነው
በደንብ ደስ ግምት ግምት አታደርጊም
ታዲያ የበላው አይደል?
እንዴ?
እስቲ ግመጪ አንቺ ደረቅ ዳቦ እንኪ ግመጪ፣ እንኪ ብዬ ይሄ ደረቅ ይኸው ይዋጋል እኮ ይኸው።
አንተ በላለሁ እንዴ? ለምንድን ነው አንተ እኔ
እንኪ ባዶ ብይ፣ ባዶ ብይ እንኪ።
እንዴ ልጅ አበደ እንዴ? መብቴ እኮ ነው። ምን እየሆንክ ነው?
መብትሽ ነው ብይ ወይ ሁሉ ይሄን ሁሉ ማር ፊት ለፊትሽ አድርጌ ኑሮ ተወዷል ብለሽ ትከለክያታለሽ?
እበላለሁ። እንዴ ምንድነው ደረቅ ዳቦ እኛ በልተን አናውቅም? ልጆች እያለን እኛ በሻይ ወይ በውሃ ምግብ በልተን
ማር አለ እኮ ታዲያ ባይኖርሽ
ባይኖርስ በቃ እንደሌለ ቁጥር የለም በቃ የለም።
ባይኖር ታዲያ ለራስሽ እኮ ግን አድርገሽ እየበላሽ እኮ ነው ማር አድርገሽ።
ማር የለም እኮ ድንገት የተደረገ ነው ይሄ።
ኧረ በጣም ታሳዝናለሽ።
አይሻ ደስ ይበልሽ። ይኸው አንቺ ባደረግሽው ነገር እንዲነሱ
እሷን አትናገሪያት በእናትሽ። ምንም አላደረገችም ልጅቷ።
ደረቅ ዳቦ ሰጠሽው፣ አንቺ ደግሞ
ምንም አላደረገችም። ውብዬ እረፊ በቃ።
እና ደስ ብሎሽ ግምት ግምት አታረጊም?
ይኸው የእኔም ብይ ቆንጂት፣ ይኸው እንኪ ብይ እንኪ እኔም ብይ።
የበላው አይደል እንዴ? እኔ አልበላም።
አትብይ።
ይኸውና እኔ የነከስኩትን ቦታ ይኸው አነሳልሻለሁ።
እኔ አልበላም።
እንኪ እንኪ ብይ
እኔ አልበላም። የበላው ነኝ እኔ እዚህ ስትበላ እሷ ዝም ብላ ትቆጣለች።
ደረቅ ዳቦ እኮ ነው ቆንጂት፣ ይሄንን ብይ እንኪ።
አልበላም እኔ።
ኧረ በፈጣሪ።
እና በስራ ግምት ግምት አታረጊም?
ውብዬ ርቦኝ መጥቶ እንዲህ ታደርጊኛለሽ?
ምን ፊትሽን ጥለሽ ብለሽ ምንድን ነው እሱ? ይኸው እሱ ፊትሽን እያየ አይደል እኔ የሚናገረኝ።
ርቦኝ መጥቼ እንዲህ ታደርጊኛለሽ ውብዬ? ይሄንን ነው ለእኔ አዘጋጅተሽ የጠበቅሽው?
በእናትህ ምግብ ነው ያዘጋጀሁት። አንተ ነው ነገር ያመጣኸው።
ሰው ትንሽ ደክሟል ደክሟል ብለሽ አታስቢም እንዴ?
ደግሞ ርቦኝ አንተን መጠበቅ ርቦኝ እኮ ነው አንተን እየጠበቅኩ ያለሁት። ይቀልዳል
እና እሷንስ ምን እያደረግሻት ነው?
ምን አደረግኳት?
ደረቅ ዳቦ እየሰጠሽ አንቺ ውብዬ።
በልታለች፣ እንጀራ በልታለች። ስለዚህ ዳቦ እንዳይቀርባት ብዬ ሰጠኋት። ልጆች እያለን ዳቦ እንደዚህ ብድግ ተደርጓል የሚሰጠን ምንድን ነው?
አንቺ የእንጀራ እናት ነሽ። ቆይ
ለምን የእንጀራ እናት ይሄን ትሰጣለች እንዲ ያሰጥም እኮ ሲጀመር።
ለምን እንደምትበድያት?
ፈጣሪ ክርስቶስ ይሄ ምን በደል ነው?
የበደልሻት ይሄ እኮ በደል እኮ ነው። በደል እኮ ነው። ደረቅ ዳቦ አሽቀንጥረሽ ውብዬ።
ምንድን ነው አሽቀንጥረሽ ማለት? በስርዓት በእጇ አይደል እንደ ሰጠሁት።
አሁን ላይ እኮ አንዳንድ የተባረኩ የእንጀራ እናቶች እንኳን እንደዚህ ማያደርጉ አሉ ብዬ ገባሽ?
ኦ ነው የማይናገረውን ብላ
አንቺ ግን እንደ እናት እንደ እናት ሆንሽ ከልብሽ እንደ እናት ለእሷ መሆን ምን ማለት ነው?
መተህ የማይናገረውን ብላ።
እንዴት በየትኛው አንደበቴ በየትኛው አንጀቴ የምበላው ብዬ።
እሺ ላድርግልሽ ማሩን ይኸው አልፈልግም።
እንዲህ እያስፈራራሽ ፊትሽን ቋጥረሽ ነው። ከፊቱ ፍትፍቱ እኮ ነው ብዬ።
እና እሺ ማር ላድርግልሽ ትበያለሽ?
አብደሻለሁ ብዬ የምር የምር አንደኛሽን አብደሻል።
እና ስኮሰተር ለምን ትኮሰተር? ስስቅ ለምን ትስቂያለሽ?
ተይኝ፣ ከዚህ በላይ ከአንቺ ጋር በቃ ብዬ አንቺ ይመችሽ አንቺ።
እሺ እና ምን ምግቡን አብረን
ኧረ በፈጣሪ አንቺ ከመጀመሩ እንደዚህ አይነት ቆይ፣ ቆይ እንደዚህ አይነት ስስት ከመጀመሩ ነው አንቺ እንዴ ደግ ነበርሽ።
ቆንጂት፣ ከዚህ በኋላ እኛ ምግብ ስንበላ እዚህ አትቀመጭ። እሺ? ኩሽና ቁጭ ብለሽ ብይ።
እንደዚህ አይነት ስስት ብዬ እኔ በአንቺ መቼም እንደዚህ አይነት ስስት እኔ አልጠብቅም ከአንቺ።
አንቺ ፊትሽ እንደዚህ ላደረግሽው ይኸው እነሱ እየተጨቃጨቁ ምንድን ፊትሽ እንደዚህ የምትይው?
እንዴ ተይ አትናገሪያት በቃ አንቺ ደረቅ ዳቦ አብልተሻት ደግሞ ታወሪያለሽ እንዴ?
ከዚህ በላይ እንዴት ትጠያለሽ? በቃ እኔ ምግብ ሳቀርብ አንቺ ኩሽና ቁጭ በይ።
ለምን ኩሽና የምትሆነው?
ትቀመጥ በቃ እዛ እና የእሷን ፊት ባየ ቁጥር እኔን ትናገራለህ እንዴ?
የሰው ልጅ እኮ ናት እንዳንቺ። በቃ ትቀመጥ እዚህ እንዴ። ምን አደረገችሽ?
አይቻልም። Kitchen ትሂድ።
ምን አደረገችሽ አንቺ ውብዬ? ኧረ ተይ በማርያም። ምን በደለችሽ?
እና የእሷ ፊት ዝም ብሎ ባኮረፈችና ዝም ብላ እንትን ባለች ቁጥር እኔ መናገር አለብህ እንዴ? አንዴ እንጀራ ናት አንዴ ምናምን።
ልጅሽን በያዘች ልጅሽን በያዘች ቤቱን ባጸዳች ምን አደረገች? ምግብ በሰራች ባበላችን ምን አደረገች? እች ልጅ እች አንድ ፍሬ ልጅ ለምን እንደምትበድያት እንደዚህ? ምን ክፋት አለባት እች ልጅ? እንደ እናት እንደ መሆን ፋንታ ውብዬ እንደ ባሪያ ትሆኛለሽ።
እንትን አምጪ። መጥረጊያዋን እንትን ቦረሽ ቦረሽ አድርጊ። ዳቦ የተፈረፈረው
ለምን ደግሞ ቦርሽው አንቺ ለበላሽው?
እንዴ ትቦርሻ ይኸው ዳቦ እንዳለ ተፈረፈረ መሬት።
ውብዬ ግን ይሄ ንቀት ነው፣ እየናቅሽ ነው።
ምንድን ምንቀው ነው? ምን እየሆንክ ነው አንተ?
አታሳዝንሽም? በእመቤቴ
ምን አረኳት?
ልጅ እኮ ናት ውብዬ።
ምን አረኩኝ?
አንቺን እናት ብላ እኮ ነው እዚህ ቁጭ ያለችው።
ኦ፣
እኔን አባት ብላ እኮ ነው።
ትንሽ መጥረጊያውን አምጪ፣ በእጅ የምትጠረገው።
በጣም አዝናለሁ። እሺ በጣም ነው ማዝነው ብዬ። በጣም አንቺ ጀግና ጀግና ሰው ነሽ አንቺ ጀግና። ብይ ሁሉንም የኔንም ጭምር ብይ።
እኔማ የራሴን ፋንታ በላው እኮ ጠገብኩ።
ይመችሽ ብይ በቃ ብይ፣ የምር ብይ። ኧረ በስመ አብ አንቺ እንደዚህ አይነት ሰው ነሽ።
ይኸው እኔ ጠግቤያለሁ። አብራችሁ መብላት ትችላላችሁ። አሁን እኔን ትጥረግና
ኧረ ራስሽ ወስደሽ ቢሆን
ለምን የራሴ ወስጄ የምበላው? ውሃም ይዘሽ ነው የሚጠጣ። ስማማሩ እንዴት ነው የሚጣፍጥ! የት ነው የምትሄደው?
ምንድን ነው የቀረሽ? ኧረ ውብዬ ተይ ተይ፣ ግን በፈጠረሽ ምንድን ነው የምትይው? ምንድን ነው የምትይው?
ምን ሆንኩኝ? ና ቁጭ በልና ምግቡን ብላ። አሁን እዛ ጋር
እንዴት ነው እኔ የምበላው ብዬ? አሁን ጥሩ ስራ እያሰራሻት ነው አንቺ።
ጎበዝ።
ይሄ ጥሩ ስራ ነው ለአንቺ። ምግብ ከልክለሻት ታሰሪያታለሽ።
በቃ
እንደ ራስሽ ወደ አታይም እንዴ?
በቃ ቆንጂት፣ አሁን ማር ላድርግልሽ ትበያለሽ? በቃ
ቆለፍሻት በኋላ አሁን ላድርግልሽ ትያለሽ እንዴ?
ምን አድርጌ ነው የምቆልፋት ነው? አሁን ምን እየሆንክ ነው?
ፊትሽን ከስክሰሽ ደረቅ ዳቦ ከጣልሽላት በኋላ አሁን ላድርግልሽ ማር፣ አሁን እውነት አዝነሽላት ነው?
አሃ እና ታዲያ ሳላዝንላት
ለምን ነው የምታስመስይው? እንዲህ እያስመሰልሽ እኮ ነው ብዬ።
ኧረ ፈጣሪ እንደማ ቆንጂት ነይ ማር ላድርግልሽ እንጂ።
ይሄ አንቺ ባህሪ አይደለም። ኧረ በፈጣሪ
ነይ ማር አድርጌልሽ ትበያለሽ።
ውብዬ ግን በጣም ነው ማዝነው። እሺ እኔ ይሄንን ከአንቺ አልጠብቅም። እኔ በጣም ነው ያዘንኩት ዛሬ።
እዚህኛው ላይ ላድርግልሽ፣ እዚህኛው ላይ ላድርግልሽ።
እንዴት አድርጋ ትበላ ነው?
አትበይም?
ቆይ እንዴት አድርጋ ትብላው ብዬ
አትበይም? አንተ ለምንድን ነው አፋፏን የምትላት?
እንዲህ የተናገርሻት እንዴት ትብላው ብዬ ማር አድርጊላት ስል ማር እሷ አትወድም ትያለሽ። ማር
አትወድም። እንደገና ደግሞ እንትን ያኮላትፋታል። ለእሷ ጥሩ አይደለም።
ህፃን አይደለች እሷ፣ ጨቅላ ህፃን አይደለች።
ሲቀጥል ደግሞ ማር በጣም ውድ እንደሆነ ታውቃለህ።
እና ውድ ከሆነ እኛ እየበላን አይደል እንዴ?
ታዲያ እየበላን እያለ ካለ እኮ ገዝተን እንዴ?
እና ሞልቷል አይደል እንዴ? ትንሽ ነው እንዴ የመጣው? በጣም ብዙ ማር እኮ ነው። ለማን ነው የመጣው?
ታዲያ
ለማን ነው የመጣው? ለእኛ አይደል እንዴ?
እና ታዲያ ትንሽ ትንሽ እያደረግን መብላት አለብን ነው።
ይሄ ሁሉ አሁን ምንድን ነው እንደዚህ መሰሰት ምንድን ነው? ለአንቺ ጥሩ ነው ለወደፊት።
የት ነው የሰሰትኩት ነው?
ይሄ ስስታምነት እኮ ነው።
ኧረ ምንም ስስታምነት አይደለም።
ይሄ አንቺ ባህሪ አይደለም ውብዬ፣ በጣም ነው ማዝነው። እሺ እንደዚህ አይነት ባህሪ እያመጣሽ ከሆነ በጣም ነው ማዝነው።
ኧረ በፈጣሪ የማይሆን ነገር አታውራ።
የምር ይሄ መጨረሻችን ነው። በጣም ነው ማዝነው የምር።
ለማር ብለን እንደዚህ የምትናገሪ
እንዴ? ከዚህ በላይ አንቺ ከሰብአዊነትሽ ወጣሽ እኮ፣ ከሰውነትሽ እየወጣሽ እኮ።
ኧረ በስመ አብ በል። እንኪ አንቺ
አልበላም እኔ።
ለምን
እንዴ ከልክልሻት፣ አሁን ደግሞ አንቺ እንኪ ትያለሽ እንዴ?
አዎ ትበላለች እንዴ?
በግድ ልታበያት ነው እንዴ?
አዎ እንኪ።
እኔ አልበላም።
ያዢ።
በቃኝ።
ያዢ በስርዓት።
ገርፈሽ ነው እንዴ የምታበያት እንዴ?
ያዢ ያዢና ብይ።
እኔ አልበላም። እሺ እንጂ
መብላት አለብሽ። ያዢ።
ኧረ ተይ ልጅቷን አታሰቃያት በፈጠረሽ።
ያዢ ብይ ብይ።
በቃኝ። እኔ ጠግቤያለሁ።
አየሽ፣
ምን እየሆንሽ ነው አንቺ?
የሰው ልጅ በግድ አይደለም።
ቆንጆ ምን ሆነሽ ነው?
እሱ ፊት እያሳጣሽኝ ነው።
ተኮሳትረሽ ከስክሰሽ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም ውብዬ።
ይኸው በማር አልክ አይደል? በማር ሰጠው መለሰች፣ ጠገበች ማለት ነው።
ፊት አመነጫጭቀሽ አሁን
እና ታዲያ ባዶ ዳቦ ምንኛ ድሮ በልተን አናውቅም እንዴ?
ፊቷ አንገቷ ከተቆለፈ በኋላ ነው እንዴ?
ምንድን ነው የሚያስቆልፋት? ጉድ ፈልቶ።
ከዚህ በላይ መቆለፍ አለ እንዴ? ቆለፈሻት ደግሞ ማር ምናምን ትያለሽ እንዴ?
አትጨቃጨቁ በቃ።
ይኸው እድሜ ላንቺ ነው የምንጨቃጨቀው። አየሽ አይደለ?
በእናትሽ በቃ እሷ ምንም አላደረገችም።
እና የተሰጠሽን በስርዓት አልበላም አልሽ። አሁን ደግሞ ምን እየሆንሽ ነው?
እኮ አንቺ ደግሞ ምን ሆነሽ ነው? ምን ሆንኩኝ? ጠገብኩኝ እኮ።
ጠገብሽ?
አዎ።
መጀመሪያ ማሩን ቢ ለማር ብሎ አይደለ ከኔ ጋር እየተጣላ ያለው?
በቃ እኔ ጠግባለሁ ቅድም አልኩኝ እኮ ለምን
እና ለሱ ስትይ ቢያ ደስ እንዲለው።
ይሄ እኮ በእናትሽ ይሄ ማለት ነው ከ5 ደቂቃ በኋላ አር የሚሆን ነገር ነው።
እና ምን ይሁን ምን ይሁን ጉድ ፈልቶ።
ገባሽ? ይሄ ይሄ አር የሚሆን ነገር ነው።
እንኪ ያዥና ቢ። ለምንድን ነው
አንቺ ለዚህ ነው እኮ እንትን ያልሻት አይደለ?
እኔ ጠግባለሁ።
በቃ ይኸው ጠግቤያለሁ አለሽ። ለምንድን ነው አንተ ርቦኛል አላልክም? ቁጭ ብለህ አትበላም እንዴ? አሀ አላብዛውም እንዴ?
ቁጭ ብላችሁ ብሉ። እኔ በቃ
ምንም ልልሽ አልችልም። ለማንኛውም ይመችሽ።
ና ና ና ና ውዴ ይዘሽን እኔን ይመታኛል። ና።
እናታችሁ ልቀቁ። እኔ እንደዚህ አይነት ነገር እኔ አልፈልግም። ምንድን ነው እየሰራችሁ?
በአዲሱ ቤት የመጀመሪያ prank ኣችን።
ምንድን ነው እያደረጋችሁ ያላችሁት?
ጀግና።
ምንድን ነው የምታደርጉት?
ምን አደረግን?
ምንድን ነው?
ምን አደረግን?
Prank ነው።
Prank አደረግን።
ምን እንደዚህ አይነት prank አለ?
አዎ።
ትንሽ አላሳዝንሽም እንዴ?
አሳዘንከኝ። አሁን ይኸው ስታሳዝነኝ ነው አልኩህ። ሳቄ መጣ። እሺ ነው ብላ በቃ።
ምንድን ነው የምታደርጉት እናንተ?
Prank አድርገናል ነው።
ቁጭ አላውቅም ብዬ ናት እንዳደረገች።
እራሷ ናት እራሷ።
ብዬ ናት ለእኔ እመጣለሁ ብላ ለአንተ መጣች።
ተገኝተሃል። ለማንኛውም prank አድርገናል። የመጀመሪያ ካሜራችን የተደበቀበትን ቦታ ይህ corner ሯን ይህ እዛ ጋ ማሬ ሳትቀድመን ቀደም ነው ማለት ነው። ካሜራውን ካሜራውን አያይም እንዴ?
በቃ አይደረግማ፣ እንደዚህ አይደረግም። እንዴት ታደርጊያለሽ?
Prank ነው።
Prank
ና ና።
ተይኝ በእናትሽ።
ና እሺ ይቅርታ
ምን ደክሜ እኮ ነው የምመጣው። ምንድን ነው እንደዚህ ማለት ነው?
በቃ ይቅርታ ተባልክ አይደል? ምንድን ነው prank የመጀመሪያ ካደረግ
በቃ እንዲህ አይደረግማ።
ሀም ሀም።
ብላ።
ስጫት በእናትሽ።
አንድ አንድ እሺ።
አስጠልቶኝ
እሺ በቃ ስወድ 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 ይኸው አልሰጥሽም። ለነገሩ አልሰጥም አልሰጥም። ለማንኛውም አግኝቼዋለሁ። አዲሱ ካሜራ መደበቂያችን ቦታ።
በጣም የምጠላው ነገር ነው ብዬ እንደዚህ አይደረግም። በቃ
ተገኝተሃል።
ራሴ ርቦኝ ደክሞኝ ስመጣ
ብይ እንጂ አንቺ።
ሰዎች ወደ ዳቦ እኔማ በላሁ እኮ እናንተን እያቃጠልኩ እኮ በላሁ። ወደ ጠገበ ወደ ምግቡ ሄደ።
ጨረስሽው እኮ።
ቤተሰብ ቅድም የነገርኳችሁ ማር እንግዲህ እንትንም አለው በነገራችን ላይ እንጀራም አለው፣ የማር እንጀራ ማለት ነው። አያችሁ ቅድም ወለላ ነበር፣ ይሄ ደግሞ ማር እንጀራው ነው እና በጣም ምርጥ ማር ነው። እየነገርኳቸው ነበር ስለማሩ።
ጨምረሽ ብይ እንጂ።
ስማ ምን ተሰማክ?
በህይወቴ በጣም የምጠላው ነገር ቢኖር ይሄ ነው። ሰውን ማስከፋት አልወድም። ማንም እንዲከፋብኝ እኔ አልፈልግም። ማርያምን ማንም እንዲያዝን አልፈልግም።
ናሁን ማለት ይሄ ነው።
ውብዬ በጣም ደግ ሰው ነው ማለት ነው።
በጣም አይገርምም? ዝም በይ አንድ ቀን እናገኘዋለን እኮ።
እሱ ለእኛ ከመጣ ደግሞ ፈራሁ እኔ።
አንቺ ከኔ ጋር ብቻ ተባበሪ እንጂ መቼም አያሸንፈንም።
እሺ።
አይጠብቁኝ።
እኔ እናንተ ትቼ እመጣለሁ።
ለብቻሽ እንደዛ አይቻልም።
እሺ።
ከኔ ጋር ከመጣሽ ከኔ ነው።
ኧረ በስመ አብ።
እንዴ ቤተሰብ ወደ ዳቦ ሄደሽ ሰላም በላቸው ቤተሰቦችን እኮ ሰላም በላቸው።
ርቦኛል።
ሰላም፣ እንዴት ናችሁ? ምን ይደረጋል? እስቲ አሁን አዲስ ቤት ነው እንግዲህ፣ ከዛ ቤት ተሰደን መጣን። እዚህ ደግሜ ከዛ በቃ ጂም ገባሁኝ አንድ አፍታ እስክመጣ እንደዚህ አይነት ነገር ሰርተው ይጠብቁኛል። ምን ይባላል? እሺ?
ጎበዝ አይደለም። ሶፋው እንደዚህ ሰተር ሰተር አድርገን ወደ ቪዲዮ ገባን።
ብቻሽን ነው እንደ ሰራሽው? እኔም ይሄንኑ አስታኪያ የወጣሁት።
እኮ የበለጠ ደግሞ እኛ ሰው ነው እኮ አቀማመጥ ምናምን።
ሴቶች ደግሞ በቃ እናንተ ሙያ አላችሁ፣ ሰውን ማቃጠልም ትችሉበታላችሁ። ሴቶች ማልማትም ትችሉበታላችሁ።
እየተሳደበ እኮ ነው።
አቃጣይ ናችሁ። አዎ፣ ከዚህ በላይ እንዴት ልታደርገኝ ነው እንዴ? ስቶቭ እኮ ነው የሆናችሁብኝ እንዴ! አላሳዝናችሁም እንዴ?
ስቶቭ ከሆንማ ጥሩ ነው። አዲስ አበባ እንግዲህ ማብራት እያስቸገረ ነው እና ካላችሁ ሲጠፋ ሲጠፋ እናቃጥልም ማለት ነው። ቆይ አይቼው ልበላቸው። እሺ እንግዲህ ውድ ቤተሰቦቻችን ቅድም የእንጀራ እናት ነሽ ያላት ነገር ግን ከባድ ናት። ለማንኛውም
የምር ጥሩ እንጀራ እናቶች እኮ አሉ።
እንዴ እኔ እኮ አሁን ስለ እንጀራ እናት እኮ አላወራሁም።
አንዳንዶች ደግሞ የሚበድሉ አሉ። ለራሳቸው ጥሬ እየቆረጡ ከኋላ ፍርፍር ምናምን ትራፊ የሚጥሉ አሉ። እኔ በቃ በተለይ እኔ በቃ የሰው ልጅ እንዲሳቀቅ አልፈልግም።
ስለ እንጀራ እናት እኮ አላወራሁም። አንተ አባባል ነው እንጂ። Anyways አግኝተነዋል ነው ምን ድክም ባለ ስሜትም ቢሆን አናደነዋል። እና ውድ ቤተሰቦቻችን ቅድም እንደነገርኳችሁ እንግዲህ አዲስ ቤት ገብተናል። ከአዲስ አበባ ትንሽ ወጣ ያለ ቦታ ነበረ። ከአርባ ምንጭ ስንመጣ ይችን 3 ወር በጣም በስቃይና በትግል ነው ያሳለፍነው። ምክንያቱም ራይድ እንደ ልብ አናገኝም ነበረ። ውሃ የለም አካባቢው ላይ። በወር አንዴ ነበረ የሚመጣው። በ30 ቀን አንዴ ነው ውሃ የሚመጣው ምናምና በጣም ስቃይ ነበረ። በጋሪ ውሃ ስናስመጣ እንትን ድፍርስ ውሃ፣ ኩሬ ውሃ ነው የሚመጣል እና በጣም በቃ ቀኑ አልሄድ ብሎ በጣም ተሰቃይተን ነበረ። እግዚአብሔር ይመስገን ቀኑ አልፎ አሁን አዲስ አበባ መሀል ከተማ ላይ ገብተናል። በጣም ደስ ብሎኛል። ከቤት ቤት መንከራተት ግን በጣም ከባድ ነው። እንደው እግዚአብሔር የእውነት ማለት ነው ቤት ለሌላቸው ብቻ እየመረጠ ማለት ነው የእውነት ቤት ይስጥ። ትንሽዬም ጎጆ ቤት ብትሆን ማረፊያ በቃ እፎይ ብለን የምናርፍበት ቤት ይስጣችሁ፣ ቤት ይስጠን። የእውነት የራሳችሁ ማረፊያ ማለት ነው። እና ብቻ እግዚአብሔር ይመስገን ያው ጥሎ አልጣለንም። ደህና ቦታ ደግሞ ገጥሞናል አሁን ክብሩ ይስፋ። እና እዚህ ቤት እንግዲህ ምን ያህል ጊዜ እንደምንቆይ አናቅም። እግዚአብሔር ነው አዋቂው። እና በአዲሱ ቤት እንግዲህ የመጀመሪያ prank ኤን ሀብዬ በውዱ ባሌ ጀምሬያለሁ ማለት ነው ከቆንጂት ጋር።
እኛም አዲሱ ቤት ዛሬ መጀመሪያ አዳራችን።
አዳራችንም የመጀመሪያችን አዳር ነው። እንግዲህ ቅድም አስጎብኝቻችኋለሁ፣ ብዙም አይስተካከልም። እንግዲህ ምንም መናገር አትችሉም፣ ምክንያቱም ዛሬ ገብቼ ዛሬውኑ እየቀረጽኩላችሁ ያለሁት። አሳይቻችኋለሁ። ትንሽ ዞር ዞር አድርጌ ብዙም ሳይሆን ሊዱ ይዛልን ዞር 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 ብለናል። እና ከዚህ በኋላ እንግዲህ ቪዲዮ የምንሰራላችሁ እዚህ ቤት ይሆናል። ከዚህ ቤትም ያው እንግዲህ ወደ ከተማ ስለተጠጋን ወጣ እያለን የምንሰራላችኋለን። በቃ አንዛዛውባችሁ። ኧረ አንተ በቃ ወይኔ ማሩን ዝም ብሎ ይበላል። ፈጣሪ ሆይ ጨረስከው እኮ። ለማንኛውም ውድ ቤተሰቦቻችን እስኪ የሆነ ነገር በያቸው።
እንግዲህ ቤተሰቦች ውዬና አይደል አብረን ለና ህቅ ብለን ቀድመን መጣን። አሁን እነሱን ትቼ ነው ቀድመን መጣን።
ደግሞ ሁኔታ እንዲህ ብላ
እና ጀግና እኮ ነኝ። ይሄን አታውቅም።
በፈጣሪ።
እና ደግሞ ቅድም እንደነገርኳችሁ የባለፈው ቪዲዮ የቆንጂት ቪዲዮ 15,000 like ነው ያገኘው። ይሄ ቪዲዮ 20,000 ካገኘ፣ 20,000 like ካገኘ ለቆንጂት YouTube እንደምከፍትላት ነግሬያቸዋለሁ።
አዎ፣ ቆንጂት በራሷ በቻናል ትመጣለች። ራሷ የሰራውን በወር እንትን እያለች እንድትለወጥ እንድትቀየር ነው እኛ ፍላጎታችን። እኛ ጋር እንደፈለገች በፈለገችበት ጊዜ እስከምትፈልግ ድረስ ቤቷ ነው በማንኛውም ሰዓት። ግን ደግሞ ቻናል ከፍተንላት ደግሞ ራሷንም ቤተሰቦቿንም እንድታግዝ ይህን ቪዲዮ እንግዲህ እናንተ እንዳላችሁት እኔ ፊት አውርተን ነበረ ትናንት እንደምንከፍት እንዳልሽው።
በፊትም ዝም ያልነው ያው የሚቀረጸው edit የሚያደርገው ምናምን ትንሽ ይከብዳል። እኛም እዛው ስራ ላይ ስለሆነ ጊዜ አይኖርም እና
እኔ ነኝ ሁሉን የምሰራው ለዛ። አሁን በቃ መስዋዕትነት ከፍዬ
የተወሰነ የተጋገዝን ነገሮችን እናስኬዳለን። ምክንያቱም እሷም የ14 የ15 ዓመት ልጅ ናት። ቢያንስ እስከ 18 ዓመቷ የተወሰነ ካፒታል መያዝ አለባት ብለን
ገንዘብ ይዛ ንግድ ነገር ብትጀምር
ስላሰብን እነዛ ጎን ለጎን ስራዋን እየሰራች ዩቱብንም ጎን ለጎን በሳምንት አንዴም ሁለቴም ቢሆን እየለቀቀች የራሷን ገቢ እንድታገኝ፣ ምክንያቱም እናንተም በጣም ወዳችኋታል። እኛ ጋር ብቻ እየሰራች እንትን እንድትል አንፈልግም። በራሷ ቻናል መታ የራሷ ገቢ በራሷ account እንዲገባላት ስለፈለግን።
ከመጀመሪያ ደሞዝሽ ምንድን ነው የምትጋብዥኝ?
ምንድን ነው የምትጋብዥን? እስኪ
አንድ አይነት ቲሸርት።
ትገዣለሽ?
ለሁለታችን፣ ለሶስታችን ነው እንጂ ልጄ።
Match።
አዎ፣ እሱን ረሳው።
Match አሰፋለሁ። ደስ ይላል። አያችሁ ምኞቷን በጣም ደስ ይላል።
ሰምታችኋል እንግዲህ በመጀመሪያ ደሞዟ አንድ አይነት match እንደምገዛልን ሰምታችኋል። እና ይህን ቪዲዮ 20,000 like አስገቡ። ከዛም እናንተ ፊት እየከፈትን ቆንጅትን surprise እናደርጋታለን ማለት ነው። እናንተ
እሺ እንደገባ ቀጣይ አንድ ቪዲዮ ስንከፍት ምናምን ያለው surprise ቪዲዮ ይሰራል። ከዛ እንግዲህ ቻናሉን እንከፍታለን ማለት ነው።
Subscribe እያደረጋችሁ እሷን monetize አድርጋችሁ ተከፋይ እንድትሆን ማድረግ ብቻ ነው ከእናንተ የሚጠበቀው። እኛ ብንኖርም ባንኖርም በግሏም እንዴት መስራት እንዳለባት እያሳየናት እንድትሰራ እናደርጋታለን ማለት ነው።
እና ለምትሰጡን ፍቅር ክብር ከልብ እናመሰግናለን። ለእሷም ለምትሰጡት ፍቅር ክብር እንወድሻለን እያላችሁ፣ ይከፈትላት ቻናል እያላችሁ ከጎኗ ስለሆናችሁ በጣም እናመሰግናለን።
በጣም
እግዚአብሔር ያክብርልን። ቆንጂትም ትወዳችኋለች፣ እኛም እንወዳችኋለን፣ ከልብ እንወዳችኋለን። እንግዲህ በዚህ ዓመት በደንብ ፈታ እናደርጋችኋለን። እነዚህ እያስለቀሱኝ ነው። እንግዲህ እኔ በምን በምን እንደምበቀላችሁ አሁን ቁጭ ብዬ እያሰብኩ ነው።
አያገኙንም ያገኘናል።
ብቻ እስቲ ፈጣሪ ያውቃል።
አሳዘነኝ። አሁን አንቺ
ለማንኛውም እስቲ ብቻ ቆይ ጠብቁ ጠብቁ።
የእውነት እኔ እንደዚህ ነው ቀላል ቅድም ተስማምተን የለ እንዴ?
ጠብቁ።
Wow እውነት ነው ብዬ በቀልድ አይነት ታውቃለሽ?
አይ እንደዚህ አይነት ቀልድ ደስ አይለኝም።
አዎ በቃ አዎ፣ ትክክል ነሽ።
በቃ ቤተሰቦች አዎ እንጂ እና አላበዛችሁም። ቅድም ተስማምተን አሁን እንደገና መልሰሽ አሳዝነኝ።
የምር ግን አላሳዝንም? ቆንጆ አላሳዝንም?
አታሳዝንም። አያሳዝንም።
ታሳዝናለህ።
የምር አሳዝናል።
አይ ውሸትሽን ተይው ብዬ
አንቺ አላሳዘንኩሽም? የምር
አታሳዝንም።
እሺ፣ ለማንኛውም ጠብቂ ቤተሰብ ጠብቁ።
አንተ እኔን prank ስታደርግ መቼ አሳዝኜ አውቃለሁ?
ለማንኛውም መልካም ቆይታ፣ እንወዳችኋለን። ፈጣሪ ሀገራችንን ሰላም ያርግልን።
ቻው ቻው። አንቺ ግን ላገኘሽ
ቆንጆ ዝጊ። እንደጀመራችሁት ዝጉ። እኔ ምንም ማለት አልችልም።
ጠብቂ።
ዛሬ ጉድ ነው ያደረጋችሁኝ።
አሁን ቃልሽን ለዛችሁ እንዴ ማሬ
ቆይ አንቺ እንዴት እንደዚህ ታደርጊኛለሽ? ዘግተሽዋል። ከዘጋሽ በኋላ መገርፋት ሰው እንዳለ አንቺ ቆይ እንዴት እንዴት ታደርጊያለሽ?
እንዴ ምን እየሆንክ ነው?
እንዴት እንዴት ታደርጊያለሽ?
በፈጣሪ።